የጡት ካንሰር በወቅቱ መታከም ከተቻለ መዳን እንደሚችል የሕክምና ባለሙያዎች ይናገራሉ። ጡት ላይ ማንኛውም ህመምና እብጠት ሲኖር በፍጥነት ወደ ሕክምና መሄድ እንደሚገባም አሳስበዋል። ተጨማሪውን ከትዝታ መኮንን እንከታተል።
የጡት ካንሰር በስፋት ሴቶችን የሚያጠቃ በሽታ ነው። አብዛኛው ወደ ካንሰር ደረጃ ከመድረሱ በፊት የተለያዩ ምልክቶችም እንዳሉት በእንጅባራ ጠቅላላ ሆስፒታል ቀዶ ጥገና ሐኪም ዶክተር ህይወት ጥላሁን ይናገራሉ። ምልክቶቹም ከሌላው የጡት ክፍል የተለየ እብጠት ወይም ውፍረት፣ የጡት ቅርጽና የመጠን ልዩነት መኖር፣ የጡት ቆዳ መደብዘዝና በጡት ጫፍ ላይ አላስፈላጊ ፈሳሽና የጡት ጫፍ መሰርጎድ እንዲሁም ህመም የሌለው እባጭ መሆኑን ያስረዳሉ።
5% በላይ ህመም የሌለው እባጭ በጡት ላይ መታየት ሊከሰት ይችላል። ጡት ጫፎች ላይ አላስፈላጊ ፈሳሽ ደም የቀላቀለ ሊሆን ይችላል፣ ውሃ የመሰለ ሊሆን ይችላል፣ ወይም መግል የያዘ አላስፈላጊ ፈሳሽ ከበፊቱ ያልተለመደ ፈሳሽ ሊታይ ይችላል። የጡት ጫፍ ወደ ውስጥ መግባት፣ ከለሩ መቀየር፣ ማሳከክ፣ መላላጥ፣ የቆዳ መላላጥ ሊታይ ይችላል። በሁለቱ የጡት መጠኖች ሊለያይ ይችላል። በሁለቱም በግራና በቀኝ ካለው ሲነጻጸር የአንዱ በበሽታው የተጠቃው የጡት መጠን ሊለያይ ይችላል። ወይም ደግሞ በበሽታው የተጠቃው ጡት ቆዳው ከላዩ ላይ ያለው ሊጠቁር፣ ሊቀላ፣ ቆዳው ሊሳሳብም ይችላል። ስርጭቱ ከጡቱ ውጪ ከሆነ በብብታችን ላይ እባጮች፣ ንፍፊቶች ሊገኙ ይችላሉ።
የጡት ካንሰር በጡት ላይ ጉዳት ሲያደርስ በወቅቱ መታየትና መታከም ከተቻለ መዳን እንደሚቻል ባለሙያዎች ያስረዳሉ። የጡት ካንሰር ህሙማንን ለማዳንም የጨረር ሕክምና፣ ቀዶ ጥገናና ኬሞቴራፒ መሆኑን ዶክተር ህይወት ጥላሁን ይገልጻሉ።
እንደ ሕክምና በአብዛኛው የቀዶ ሕክምና ልንሰጥ እንችላለን፣ ወይም ቀዶ ሕክምና ያልሆነ ሕክምና ማለት ሊሆንለት ይችላል። በአብዛኛው በእኛ ህብረተሰብ ከኦፕሬሽን ከሚሰራበት በላይ ሌላ ተጨማሪ ማለትም ራዲዮቴራፒ የምንለው የጨረር ሕክምና፣ የመድኃኒት ሕክምና፣ የሆርሞን ሕክምና ሊያስፈልጋቸው ይችላሉ። ምክንያቱም የሚመጡት በጣም ዘግይተው ነው። ከ4 ሴንቲሜትር በላይ ነው ስናገኘው እባጩና ሕክምናው ከኦፕሬሽን በተጨማሪ ሌላ ጨረር ሕክምና፣ የመድኃኒት ሕክምና፣ የሆርሞን ማለት ነው replacement ሕክምና የሚያስፈልገው ሆኖ ነው የምናገኘው። ተጨማሪ የጨረር፣ የኬሞቴራፒ፣ የሆርሞን replacement therapy ው ሕክምናው በጣም በጣት በሚቆጠሩ ሆስፒታሎች ውስጥ ለምሳሌ በጥቁር አንበሳ፣ በጳውሎስ፣ በጎንደር ዩኒቨርሲቲ ሆስፒታል፣ በጥበበ ግዮን specialized ሆስፒታሎች ብቻ ነው እየተሰጠ ያለ እና አንዳንድ አሁን recently የጀመሩ፣ በቅርቡ የጀመሩ አንዳንድ አዳዲስ የግል ተቋሞችም እነዚህን ሕክምናዎች እየሰጡ ይገኛሉ ማለት ነው።
ህብረተሰቡ በተለይም ሴቶች በጡት አካባቢ የተለየ ህመም ሲሰማና በቤተሰብ የጡት ካንሰር ታሪክ ካለ በፍጥነት ወደ ጤና ተቋም መሄድ እንደሚገባ የቀዶ ጥገና ሐኪም ዶክተር ህይወት ጥላሁን አሳስበዋል። ሕክምናውም ከተጀመረ በአግባቡ መከታተል ይገባልን ብለዋል።
በተለያየ ምክንያት እባጩን ባየው ጊዜ ወይም ደግሞ ወደ ጤና ተቋም መጥቶ የጡት ምርመራ ሲደረግላቸው ነው ማለት የምፈልገው ምንድነው፣ የተለየ ነገር በጡት ላይ የተለየ ነገር ሲከሰት በአፋጣኝ ወደ ጤና ተቋማት ሄደው የጤና ባለሙያዎችን ቢያማክሩ፣ የሚሰጣቸውን ምክር ተቀብለው ወደ መፍትሄ ቶሎ ቢሄዱ፣ የሚሰጣቸውን ሕክምና በአግባቡ ቢጠቀሙ የመኖር እድላቸውን ሊጨምሩ ይችላሉና።